አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሐምሌ 15 ቀን ዕለተ ዓርብ ላይ እንገኛለን። የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። በምስራቅ ኢትዮጵያ ባለፉት 2 ቀናት በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የተሰነዘረው ጥቃት የደረሰበትን ደረጃ የመረጃ ቅኝታችን ያስመለክታችኋል። 2 ቀናት በፈጀው ውጊያ በኢትዮጵያ ላይ ጥቃት የፈጸመው የአልሸባብ ታጣቂ ቡድን በሶማሌ ክልል ልዩ ኃይልና በስፍራው የሚገኘው የመከላከያ ሰራዊት አማካኝነት አጣብቂኝ ውስጥ ገብተው በከበባ ውስጥ እንደሚገኝ ተሰምተዋል። የኢትዮጵያ የምስራቁ ዳር ድንበር በድጋሜ ተመልሶ ተከብሯል ተብሏል። ከስፍራ የደረሱን መረጃዎች እንደሚከተለው እናገራችኋለን። እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በሶማሊያ ሰላም ለማስከበር የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት የሎጂስቲክ አቅርቦቱን የሚያመላለስበት በዋናነት ደግሞ የሶማሌ ክልል ልዩ ኃይል ካምፕ ሰርቶ ይገኝ በነበረው የሶማሊያና የኢትዮጵያ ድንበር ላይ አልሸባብ ጥቃት መክፈቱ የሚታወስ ነው። አቶ በተባለች የድንበር ከተማና ይድ በተሰኘ የሶማሌ ክልል ልዩ ኃይል ካምፕ ላይ ጥቃት የፈጸመው የአልሸባብ ታጣቂ ቡድን ለ2 ቀናት ያክል እነዚህን ከተማዎች በቁጥጥራችን ስር አድርገናል በሚል መግለጫ ተሰጥቶበት የነበረ ቢሆንም የሶማሌ ክልል ልዩ ኃይል በአፍዴር ዞን በኩል ወደ ኢትዮጵያ ሰርጎ ለመግባት ያለ የሌለ ኃይሉን ተጠቅሞ ጥቃት ጀምሮ የነበረው የአልሸባብ ታጣቂ ቡድን በተቀናጀና በተናበበ መልኩ ከፍተኛ እርምጃ እየተወሰደበት እንደሚገኝ ምላሽ ተሰጥቶት ነበረ። የሶማሌ ክልል ልዩ ኃይል በሚገባው ቋንቋ እያናገረው ስለመሆኑም ትላንት ባጋራናችሁ የመረጃ ጥንቅሮቻችን መግለጻችን ይታወሳል። ዛሬ ከስፍራው ባገኘነው መረጃ እስላማዊ ቡድኑ ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱንና የአልሸባብ አባላት ተከበው እንደሚገኙ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ መልኩ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት አድርሶ እንደነበረ መረጃዎች ያሳያሉ። ረቡዕ ዕለት ሐምሌ 13 ቀን 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሊያ ክልል ልዩ ኃይል ጋር ከባድ ግጭት መካሄዱን ከስፍራው የሚወጡ መረጃዎች ያሳያሉ። እስላማዊ ቡድኑ አልሸባብ ከሶማሊያ ጋር ወደሚዋሰን የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ ማግስት ከባድ ጉዳት እንደደረሰበት የተነገረ ሲሆን የሶማሊያ ክልል ልዩ ኃይል አባላት ታጣቂዎቹን በሐረገሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ የአልሸባብ ታጣቂ ቡድን አባላትን ከበው እንደሚገኙ ከስፍራ የደረሰ መረጃ ያሳያል። ራሱን እስላማዊ ቡድን በሚል የሰየመው አልሸባብ ከሶማሊያ ጋር ወደሚዋሰነው የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን የክልል ልዩ ኃይል ታጣቂዎቹን በሐረገሌ ወረዳ ውስጥ በሚገኘው ሁልሁል በተባለ ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ነው ከስፍራው የደረሰን መረጃ የሚያሳየው። ለ2 ቀናት በዚህ በአልሸባብና በሶማሊያ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ነው የተገለጸው። የአሜሪካን ድምጽ ራዲዮ የሶማሌኛ ቋንቋ ፕሮግራም እንደዚሁም የቢቢሲ የሶማሌኛ ቋንቋ ያናገራቸው አንዳንድ አካባቢ የጸጥታ ባለስልጣን እንዳረጋገጡት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይም ጎልድሂር በሚባል ቦታ ላይ ተከበው ይገኛሉ። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበር፣ ወዴት ለመምራት አስበው ጥቃት እንደከፈቱ ግን የታወቀ ነገር የለም። በሶማሌኛ ቋንቋ የሚጻፉ ከአካባቢው የሚወጡ መረጃዎች እንደሚያሳዩት ከዚህ ጥቃት ቀደም ብለው የሶማሌ ክልል ልዩ ኃይል በኤልኬሬ ወረዳ ውስጥ በሚገኝ ሂሎማዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን ማግኘት ችለዋል። ከዚህ ጋር በተያያዘም የአልሸባብ አባላት ናቸው የተባሉ ሰዎችን በፖሊስ ቁጥጥር ስር የዋለ ሲሆን በዚህ ሰዓት አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል የሚል ግምት ተሰጥቶታል። የጥቃቱ ጅማሬ ምን ይመስል ነበር? ከአልቃይዳ ጋር ግንኙነት አለ የሚባለው አልሸባብ ረቡዕ ዕለት የተፈጸመው ጥቃት ሶማሊያ ከኢትዮጵያ ጋር በምትዋሰንበት ባኩል በተባለው ግዛት ውስጥ በሚገኙት ይወድና አቶ የተባሉ ከተሞች ላይ ነው። ይህንን ተከትሎ ከኢትዮጵያ ጋር በሚዋሰኑት የሶማሊያ አካባቢዎች ውስጥ ነበሩ ከተባሉት የሶማሌ ክልል ልዩ ኃይል ፖሊስ አባላት ጋር ውጊያ መካሄዱ ነው የተዘገበው። የአካባቢው ነዋሪዎች ለመገናኛ ብዙኃን በሰጡት ቃለ ምልልስም የአልሸባብ ታጣቂዎች በበርካታ ተሽከርካሪዎች ተጭነው ወደ ኢትዮጵያ ድንበር ዘልቀው ሲገቡ መመልከታቸውንና ከፍተኛ ውጊያ ከሶማሌ ክልል ልዩ ኃይል አባላት ጋር መደረጉን ነው የሚናገሩት። ጥቃቱን በሚመለከት ከኢትዮጵያ መንግስትም ሆነ ከሶማሌ ክልል እስካሁን አንዳችም የተሰጠ መረጃ ባይኖርም በሶማሌ ክልል የተቃውሞ ፖለቲካ የሚታወቀው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባወጣው መግለጫ ላይ ጥቃቱ መፈጸሙን አመልክቶ አልሸባብን ያወገዘ ጽሑፍ አውጥቷል። እስላማዊ ቡድኑ የኢትዮጵያ ሶማሌ ክልል ከሶማሊያ ግዛት ጋር በሚዋሰንበት አፍዴር ዞን ከትናንት በስቲያ በከባድ መሳሪያ ታግዞ በፈጸመው ጥቃት በሕይወትና በንብረት ላይ ጉዳት ማድረሱን ነው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በመግለጫ ያተተው። ግንባሩ ጨምሮም የክልሉ የጸጥታ አካላት ጥቃቱን በመመከት ተበታትነው የሚገኙትን የአልሸባብ አባላት በማሳደድ ላይ እንደሚገኙ ነው የገለጸው። የክልሉ መንግስት የህዝቡን ደህንነት ለማስጠበቅ አስፈላጊውን እርምጃ በአስቸኳይ እንዲወስድም ጥሪ አቅርበዋል። ለዚህ በአልሸባብ ለተፈጸመው ጥቃት ምክንያቱ ቀደም ብለው አንድ አልሸባብ ታጣቂዎች አዛዥ በአዋሳኝ ኢትዮጵያ ድንበር ውስጥ ከተገደለ በኋላ መሆኑን ነው ሮይተርስ የዜና ወኪል ከኢትዮጵያ ወገን ያለ የጦር አዛዥን ጠቅሶ የዘገበው። የተገደለ አልሸባብ አዛዥ ወደ ኢትዮጵያ ድንበር ዘልቆ የገባው በኢትዮጵያ ውስጥ ታጣቂ ቡድን ለማቋቋም እንደሆነ ለመገናኛ ብዙሃን ለመናገር ስልጣን ስለሌለኝ ስም አይጠቀስ ያለው ባለስልጣን ነግሮኛል ሲል ነው ሮይተርስ በዘገባው ያመለከተው። ከኢትዮጵያ ድንበር አቅራቢያ ባሉ መንደሮች ላይ በተፈጸመው ጥቃት 3 ሰላማዊ ሰዎችን ጨምሮ 17 ሰዎች መገደላቸውንና 63 የአልሸባብ ታጣቂዎች መገደላቸውን በስፍራ ያለ የጸጥታ ኃላፊ መግለጹን ሮይተርስ ዘግበዋል። በዚህ የሶማሊያ ክልል ልዩ ኃይልና የአልሸባብ ታጣቂዎች ግጭት ተከትሎ የአካባቢው ነዋሪዎች ምን ይላሉ? በሁለቱ ኃይሎች መካከል ከባድ ውጊያ መካሄዱን ያረጋገጡት የድንበር አካባቢ ነዋሪዎች ግጭቱ በኢትዮጵያ ድንበር ውስጥ መካሄዱን ገልጸዋል። በስተመጨረሻ የአልሸባብ ታጣቂዎች ልዩ ኃይሎችን አሸንፈው የኢትዮጵያን ድንበር በማለፍ ወደ ሶማሊያ ክልል ገብተዋል ሲሉም ያክላሉ። ነገር ግን በበርካታ መኪኖችና ሞተር ሳይክሎች በመሆን ድንበር ተሻግረው የገቡት ታጣቂዎች በሶማሊያ ክልል ልዩ ኃይል በተሰነዘረባቸው የመልሶ ማጥቃት ከባድ ጉዳት እንደደረሰባቸውና ተበታትነው ወደ ሶማሊያ ድንበር እንደሸሹ ነው ነዋሪዎች የሚገልጹት። የአልሸባብ ወታደራዊ ኦፕሬሽን ቃል አቀባይ አብዱ ያሲስ አቡ ሙሳብ በሶማሊያ ውስጥ ሁለት ቀበሌዎችን በቁጥጥር ስር ማድረጋቸውንና በርካታ የልዩ ኃይል ፖሊስ አባላትን መግደላቸውን ተናግረው ነበረ። የአካባቢ ነዋሪዎች እንደሚሉት ደግሞ የአልሸባብ ታጣቂዎች በአፍዴር ዞን በሚገኘው ሀርጌሌ ወረዳ የጠረፍ አካባቢ እንደሚገኙ በመግለጽ ነዋሪዎች የታጣቂዎች እንቅስቃሴ በፈጠረባቸው ስጋት ምክንያት መኖሪያቸውን በመልቀቅ ወደ ጫካ እንደሸሹ ነው የገለጹት። ከዚህ ቀደም የአልሸባብ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት ጥቃት ፈጽመው እንደማያውቁና ለዚህም በሶማሊያ ክልልና በሶማሊያ መካከል ባለው የድንበር አካባቢ የክልል ልዩ ኃይልና የአገር መከላከያ ሰራዊት የነበረ መሆናቸውን ነው የሚያመለክቱት። በዚህ ወቅት የኢትዮጵያ ሰራዊት በአፍሪካ ህብረት ስር ታጣቂውን አልሸባብ ለመዋጋት በሶማሊያ ውስጥ ተሰማርቶ የሚገኝ ሲሆን የሶማሊያ ክልል ልዩ ፖሊስ ደግሞ የድንበር አካባቢ ጥበቃ ያከናውናል። በዚህም ልዩ ፖሊስ ኃይሉ ሶማሊያ ከኢትዮጵያ ጋር በምትዋሰንበት ባኮል ግዛት ውስጥ በሚገኙ ዮድና አቶ በተባሉት ከተሞች ተሰማርቶ እንደሚገኝ የአሜሪካን ድምጽ ራዲዮ ዘገባ ያሳያል። የአልሸባብ ጥቃት የመጀመሪያው በዚህ የልዩ ኃይል ፖሊስ ካምፖች ላይ ነው። የአልሸባብ ታጣቂዎች በተጠቀሱት የድንበር አካባቢዎች ባለው የልዩ ኃይል አባላት ካምፖች ላይ ጥቃት ሰንዝረው ከፍተኛ ውጊያ የተካሄደ ሲሆን በሰው ላይ ስለደረሰው ጉዳት እስካሁን የተገኘ የመንግስት ይፋዊ ዝርዝር መረጃ የለም። ነገር ግን የባህር ማዶ መገናኛ ብዙኃን ሰላማዊ ሰዎችን ጨምሮ አብዛኞቹ የአልሸባብ ታጣቂዎች የሆኑ ወደ 80 የሚጠጉ ሰዎች ተገለዋል። አልሸባብ ያሳለፍነው ረቡዕ ዕለት በድንበር አካባቢዎች ከፈጸመው ጥቃት ጋር በተያያዘ በአልሸባብ ቡድን ላይ ከባድ ጉዳት እንደደረሰበት የሮይተርስ ዘገባ የሚያሳይ ሲሆን የሶማሌ ክልል ፖሊስ ከባድ መትረየሶችና ተሽከርካሪዎችን ከቡድኑ ታጣቂዎች መማረኩን ነው ጨምሮ ያመለከተው። በተመሳሳይ የአልሸባብ ወታደራዊ ዘመቻዎች ቃል አቀባይ ሁለት መንደሮችን መያዛቸውን፣ በርካታ የልዩ ፖሊስ አባላት መግደላቸውን፣ እንደዚሁም የጦር መሳሪያዎችን መማረካቸውን ለሮይተርስ የገለጹ ሲሆን በቡድኑ ታጣቂዎች ላይ ስለደረሰ ጉዳት ግን ከመናገር ተቆጥበዋል። በሶማሊያ ውስጥ በሚፈጽማቸው ከባድ ጥቃቶች የሚታወቀው አሸባሪው የአልሸባብ ቡድን አልፎ አልፎ በጎረቤት ሀገር ኬንያ ውስጥም ጥቃት ሲፈጽም ይታወቃል። ነገር ግን ከዓመታት በፊት ጀምሮ ሰራዊቷን ሶማሊያ ውስጥ አሰማርታ እየተዋጋችው ባለችው ኢትዮጵያ ላይ ይህን መሰል በግዛቷ ያነጣጠረ ጥቃት ሲፈጽም የመጀመሪያው ነው ተብሎ ተዘግቧል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።